መሞገስ አለብኝ ብዬ አስቤ መሄድ ነኝ። ገባችሁ ማለት ነው። እኛ አሁንም ዛሬም ነገም እኛ audience audience አዎ እልህ ተግባብተናል። እስከ መጨረሻ ደግሞ እንሄድበታለን። ማን አሸናፊ እንደሆነ ደግሞ እንታያለን። Because ሩታ የሁለት ደጋፊ ነኝ ተብሎ ሩታ ስትዘቀዘቅ፣ ሩታ audience ተበድሮ audience ብድር ውስጥ ገብቶ የባልዋ ደጋፊ audience ተበድሮ እንድትዘቀዘቅ ከነ ቤተሰቦቿ አፏ ላይ እንጨት ተደርጎባት፣ ያ መዋኛ ከነ አብርሽና ዳኒ የሄደችበት መዋኛ ልብስ ለብሳ እንዴት አድርጎ guest ሰርቶ እንዴት እንደተሳለቁባት ያ አንረሳውም እኛ። ገባችሁ? እኔ የቆምኩት እሷ በመደገፍ ነው። ለእሷ መከላከል ደግሞ መብቴ ነው። አዎ ሁለታችሁ ትዳራችሁ አትፍቱ ብዬ idea መስጠት እችላለሁ። ግን እኔን አዳምጦ ይቀየራሉ ማለት ደግሞ አይቻልም፣ አይቻልም። ስለዚህ አንዱ ለአንዱ መደገፍ መብት ነው። የሚያስጠላው ነገር ግን አንድ ከፍ አድርጎ አንድ ዝቅ ሲያደርግ ነው። አዎ የአብርሽ ደጋፊ በትክክል አማርኛ ነው። ሩቴ ተዘቅዝቃ ሄዶ ከአውርዶ አይሉ ልጃቸው አብርሃም ሲያለቅስ እነሱ ሀዘንተኛ ሆናሉ። አብርሃም የሆነ ነገር ደግሞ ሲያጠፋ በሚስቱ ላይ ደግሞ ደስተኛ ሆናሉ። ምን ላይ ታዲያ ደጋፊ እውነተኛ ደጋፊ የሚባለው እዚህ ጋር? ስለዚህ ማለት ነው እያንዳንዳችሁ አቋም ይኑራችሁ። አቋማችን ደግሞ ከሩታ ጎን ዛሬም ነገም ሩታ ጀግና ናት፣ ንግስት ናት፣ እንቁ ናት፣ ማትበገር ሴት ናት። ያ በማንም ማንም ማለት ነው ማንም ምንም ቢላት ቦታ ማትሰጥ ሴት ብትኖር ሩታ ብቻ ናት። በተለይ በዚህ 3 ወር እየተሰራባት ያለ ድራማ፣ በተለይ በዚህ ጊዜ እዚህ ሰው በሚያስፈልጋት ሰዓት በእውነት ከመጣች እኮ እናንተ ማለት ነው አብርሃም አሁን ሩታ ማሰራት ነበረበት። አብርሃም ሚስቱ እኮ ናት አይደለም እቤቱ አብርሃም ማለት ነው ሚስቱ ማለት ነው ሚስቱ ማስከበር አይችልም ነበር። አብርሃም አሁን ነገ ጠዋት እች ልጅ ህይወት ይጠብቃታል። ከሰው አይን ልከልላት ብሎ እንኳን ከሰው አይን አላራቃትም። ሁለት ነፍስ ሆና ነበር ከቤት ወደ ቤት ካሜራ ላይ የሚደቅናት። ይሄ ለራሱ እኮ ተጽዕኖ ይፈጥራል። ይሄ ለራሱ እኮ ስህተት ነው። እናንተ ጋር ሐላል ሊሆን ይችላል፣ እኛ ጋር ግን ሐራም ነው ይሄን ነገር። አዎ ሴት ልጅ ስለሆንክን ብቻ ነው፣ ሩቴ ስለምወደድኩ ብቻ ነው፣ ሴት ልጅ ስለሆንኩ ብቻ ነው። ማንም ለሃጫም ማንም ፊቱ ያልታጠበ በሷ ሲናገር ሳይ ደግሞ በጣም ያሳዝናል። ገባችሁ? እንዴት ነው ታዲያ በዚህም በዚህም ከእሷ ጋር አትቆሙ የምትሉት? ከእሷ ጋር አልነበራችሁ እንዴ ትናንትና? ሺ ጊዜ ስራ ይሁን፣ ሺ ጊዜ ስራ ይሁን፣ ስራ ነው ብሎ ሩታ ሲመርቃት ወይም ደግሞ ሩቴ አይዞሽ ሌላ ሰው አላየሁም ሲረግማትና ሲረግጣት ነው የነበረ። አብርሃም ደግሞ ታውቃላችሁ እናንተ። አብርሃም ደግሞ የሆነ ሰው ሩቴ power ከሰጣት፣ የሆነ ሰው ሩቴ ካበረታታ ደግሞ አብርሃም idea ቀይሮ ሩቴን ለማስረገጥ ይሮጣል። ይሄ እኮ ነው እውነቱ አይደለም እንዴ? የሆነ እሱ የሆነ ነገር ከተሰደበ idea ቀይሮ ይመጣል። ሩቴ ከተሰደበችበት ደግሞ more እንድትሰደብ ነው የሚያደርገው። አይደለም እንዴ? ይሄ እኮ ነው እውነቱ። ስለዚህ ማለት ነው አብርሃም እንዲያለቅስ አንፈልግም። አብርሃም እንዲከፋ አንፈልግም። ባልና ሚስት እንዲለያዩ አንፈልግም። እኛ ግን የሩታ ደጋፊ ነን። አብርሃም እናከብረው፣ እንወደዋለን። ትዳራቸው ከቀጠለ እሰየ፣ ካልቀጠለ ደግሞ የራሳቸው መብት ነው። ሩታ ከመደገፉን ወደኋላ አንልም፣ እኛ አንልም። ሩታ ትውደዱ ካላችሁኝ ንገሩን፣ መልስን ይስጣችሁ። ለምን ወደዳችኋት ካላችሁ ደግሞ መልስን ይስጣችሁ። ከዚህ ውጭ ግን ማንም በማንም አይመለከተውም። አብርሃምና ሩታ እንዲታረቀው ከፈለጋችሁ ደግሞ በራሳችሁ በውስጣችሁ ጸሎት አድርጉላቸው። በቃ አለቀ። ይሄ ብቻ ነው የምለው ማለት ነው። እና ማነው አሁን ሃይማኖትን በቤተ ክርስቲያን የዘቀዘቀ ይምጡ ማለት ነው።
የሰው ልጅ እንዴት አቋሚ አይኖረውም?
አለ አይደለ? እዛው እየጨረሱ ነው። በቃ guest ሙሉ ናቸው። መግባትም አልችልም። እዛ እያስገቡኝ አይደለም።
Okay። የኔ ምርጫዬ አውሪ።
ሰላም እንዴት ናችሁ?
መርሐባ እንዴት ነሽ?
እግዚአብሔር ይመስገን ደህና ናችሁ?
ሰላም ነው።
ይመስገን ይመስገን።
ሀሳብ አለሽ?
እኔ ምንም አይደለም። እኔ አንድ ነገር ልንገራችሁ። እኔ እሷ ከሚዲያ ያለ ስሟ እየተሰጠ ዛሬ አንገቱን ስለደፋ ሩታ እንድትቋቀስ ለምን 3-4 ወር ሙሉ እኮ ያለ አረገችውና ያለ ስሟ እኮ ነው የተሰጣት። ሴቶች እኮ ነን። ነገ እኮ ለእኛም ነግ በኔ የሚባል አለ። እውነት ይሁን ሀሰት ይሁን እውነት ይሁን ሀቅ ይሁን እኮ የሚያውቀው አንድ ፈጣሪ ብቻ ነው። ግን ደግሞ በምናውቀው በምናየው እንናገራለን። ሴቶቹ ናቸው ደግሞ በዚህ ልክ ያዙ ይልቀቅኝ አይደለም እንዴ። ህሊና ያላት ሴት እኮ ናት። ማንም አያንገፋፋትም። ለሱ ብላ አይደለም እንዴ እናቷ አባቷ ረግጣ ሄደች። የሁሉ መስዋዕት የከፈለችው አንድ ቀን እንኳን ለሱ ብላ እንኳን ክፉ ነገር ተናገር አታውቅም። ያለ ስሟ ስም እኔ ብናገር ሀገሩ ይቀልጣል ያለ ምንድን ነው የሚናገረው? ምን ሊያረጋት ምን ያለ ስሟ እንዲሰጣት ለምን ተፈቀደ? ለምን በብር እንዲሸጣት ተፈቀደ? ለምን ስለወደደች?
Idea ስለሌላቸው እኮ ነው። ሸዊት አትናደጂ። ምንም idea የላቸውም ከሩታ በቀር። ቡታጀራ YouTuber ኦች ሞባሏ ብቻ ሁሉም የሩታን ስም ታልጨመሩ idea አይመጣም። ይሄ ምንድን ነው?
ፉፉ የቡታጅራ ብቻ አይደለም። አሁን ይኸውልሽ ምን ታውቂያለሽ፣ እዚህ ጋር መጥቶ እኛ እንደመናገር ሸዊት ላይ መጥቶ እንደመናገር እዛ ሄደው ወንድን የሚገብሩትን ለምን አይናገሩም? ገብቶሻል? እዛ ጋር ሄደው እናንተ ይረፉ፣ ጀግና ጀግና አትበሉ፣ ትዳሩን ያክብር ለምን አይሉም? እዛ ሄደው ለምን እዚህ ጋር ዛሬ ስላለቀሰ እሷን ጋር ስለደፋ ለአንድ ቀን መጥቶ እዚህ ለምንድን ነው የምናገሩን? እኛ ላይ እኮ መጮህ መብት የላቸውም። ፉፉ እንዴ ሴት ልጅ ናት እቺ። እኔ እውነት እነሱ የእነሱን ፊልም እያየ እነሱ
ነገርኩሽ እኮ እህቴ።
እያየው እኔ የአመት ባሉ ነው እያሰብኩ እያለቀስኩ የነበርኩት የሩታ። ምክንያቱም እንደዚህ አይደረግም። የሚያፈቅራት ከሆነ እውነት የሚወዳት ከሆነ እግዚአብሔርን አይደረግም እንደዛ እንዴ። እንኳን እሱ አይደለችም። እኔ በጣም ነው ልቤ የሚቆስለው ሩታን ሳስባት። ምንም በላይ የአመት ባሉለት ምንም ይቅር ምንም ይቅር ምንም አያስደስታት ምንም አያስከብርላት። ትላንትና ከሚያከብሩለት የዛን ቀን ጠርቷት ውሃ ብሰጧት የሬት ልቤ እንዴት እንዴት የሚደስተው አውቃለሁ። ትላንትና ተደስቻለሁ፣ ግን ቢሆንም ደግሞ more የዛኛው ይበልጥ ነበረ። እች ልጅ ይሸታታል። እች ልጅ ነፍሰ ጡር ናት። ምን ነው ሴት አይደለች እንዴ? ወንድ እኮ ነው እሱ እንደፈለገ መሆን ይችላል። ወንድ ነው አራት እግሩን ብላ እዛ ምን ነው እናቴ ትሞታለች እንደ ብቻን ብታሳድግ አትሞት።